ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አርፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 10 መስከረም በዛቲ ዕለት ተከስተ ተአምራቲሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ በሀገረ ጼዴንያ እንዘ ያንጸፈጽፍ ቅብዕ እምሰሌዳ ስዕል ዘልብሰተ ሥጋ ትመስል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መስከረም 10 በዚህ ቀን ጼዴንያ በምትባል ሀገር ሥጋ የለበሰች ከምትመስል ስዕል ከሰሌዳ ቅብዓት እየተንጠፈጠፈ አምላክን የወለደች የእመቤታችን ድንግል ማርያም ተአምር ተገለጠ። ይህች ስዕል የሳላት ወንጌላዊ ሉቃስ ነው ይባላል። ወደ ጼዴንያ ሀገርም የመጣችበት ምክንያት አንዲት ስሟ ማርታ የሚባል መበለት ሴት ነበረች። ቤቷንም ለእንግዳ ማደሪያ ያደረገች ናት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ እመቤታችን ማርያምን እጅግ ትወዳት ነበር። የሚቻላትም ሁሉ ታገለግላለች። በአንዲት ቀንም ስሙ ቴዎድሮስ የሚባል መነኩሴ ከእርሷ ዘንድ በእንግድነት አደረ። በመልካም አቀባበልም ተቀበለችው። በማግስቱም ስትሸኘው አባት ሆይ የምትሄደው ወዴት ነው አለችው። እርሱም በከበሩ ቦታዎች ውስጥ ልሰግድ ወደ ኢየሩሳሌም እሄዳለሁ አላት። እርሱም ከእኔ ገንዘብ ወስደህ የእመቤታችን ማርያምን ስዕል ግዛልኝ፣ በመመለሻ ጊዜ አምጣልኝ አለችው። እርሱም በራሴ ገንዘብ ገዝቼ አመጣልሻለሁ አላት። ከዚህ በኋላ ኢየሩሳሌም በደረሰ ጊዜ ከቅዱሳን መካናት ተባረከና ስዕሏን ሳይገዛ ወደ ጎዳናው ተመለሰ። ያን ጊዜም ስዕል መግዛትን ለምን ረሳህ የሚል የሚያስደነግጥ ቃልን ሰማ። ወደ ገበያም ተመልሶ ላይዋና መልኳ ያማረና የተወደደ የሆነ የእመቤታችን ማርያምን ስዕል አግኝቶ ገዛት። በሐርና በንጹሕ ልብስም ጠቀለላት። በጎዳናዋ እየተጓዘ ሳለ ከሚያስፈራ ዱር ውስጥ ወንበዴዎች ተነሱበት። ሊሸሽም ወደደ። ከዚያች ስዕል መንገድህን ሂድ የሚል ቃል ወጣ። የተከተለውም ሳይኖር መንገዱን ተጓዘ። ሁለተኛም መጥቶ ሊበላው አንበሳ ተነሳበት። ያን ጊዜም ከዚህ ስዕል የሚያስፈራ ድምፅ መጥቶ አንበሳውን አባረረው። አባ ቴዎድሮስም ይህን ሁሉ ድንቅ ተአምር ባየ ጊዜ ይህችን ስዕል ወደ ሀገሩ ሊወስዳት ወደደ። ግዛልኝ ላለችው መበለት ይሰጣት ዘንድ አልፈለገም። ከዚህ በኋላ መርከብ ተሳፍሮ በሌላ አቅጣጫ ሲጓዝ ታላቅ ነፋስ ተነሳበት። ወደ ማርታ ሀገርም ወደ ጼዴንያም ወሰደው። ከመርከቡም ወስዶ ብዙ እንግዶች ጋራ ወደዚያች መበለት ቤት ሄዶ ማንነቱን አልገለጠላትም፣ እሷም አላወቀችውም። በማግስቱም ተሰውሮ ወጥቶ ወደ ሀገሩ ሊሄድ ፈለገ ጊዜ ቅጽሩን ጫፍ ወጥቶ ሲያጥመሰምስ ዋለ። በመሸ ጊዜም ወደ ማደሪያው ተመለሰ። ያቺም መበለት ባየችው ጊዜ ታደንቃለች። እንዲህም ሆኖ እስከ 3 ቀን ኖረ። በመሸ ጊዜ በሩን ያየዋል። ነክቶ መሄድን ሲሻ የበሩ መንገድ ይሰወረዋል። ያቺም መበለት ያዝ አድርጋ አባቴ ሆይ አእምሮህ ተነስቶሃልን? ስትቅበዘበዝ አየሁና ምን ሆነህ ነው አለችው። ከዚህ በኋላ ከዚያች ስዕል የሆነውን ሁሉ ነገራት። እርሱም ራሱንም ገለጠላት። ያችንም ስዕል ሰጣት። ተቀብላውም የተጠቀለለችበትን ልብስ ፈታች። ወዝ ከስዕሊቱ ሲንጠፋጠፍ አገኘችው። ከደስታዋም ብዛት የተነሳ የዚያን መነኩሴ እጆቹን እግሮቹን ሳመች። ከዚህ በኋላ ያችን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር የምትቀመጥበት አዘጋጅታ አኖረቻት። ማንም እንዳይዳስሳት የነሐስ መስኮትን ሰራችላት። በቀንና በሌሊት የሚበሩ መቅረዞቹ በፊቷ ሰቀለች። ከመቅረዞቹም ውጭ የሐር መጋረጃ ጋረደች። ከስዕሊቱም በታች ከስዕሊቱ እየተንጠፈጠፈ የሚወርደው የወዝ ቅባት የሚጠራቀምበት በእብነ በረድ የተሰራ ወጭት አኖረች። ያም መነኮስ እስከሚሞትበት ቀን ድረስ የእመቤታችን ድንግል ማርያምን ስዕል እያገለገለ ኖረ። የሀገሩም ሊቀ ጳጳሳት በዚያች ስዕል ዜና በሰማ ጊዜ በኤጲስቆጶሳትና በካህናት ከሕዝቡም ጋር መጣ። ከስዕሏም ፊት ውስጥ ባዩአት ጊዜ ሥጋ የለበሰች ሆና አገኟት። ከዚህ ከአምላካዊ ግብር የተነሳ አደነቁ። ከዚህም ቅባት ቀድተው ለበረከት ተካፈሉ ጊዜ ወዲያውኑ በወጭቱ ውስጥ ይመላል። ወደ ሌላ ቦታ ሊወስዷት በፈለጉ ጊዜ ንጹስታ ሆኖ ብዙዎች በድንጋጤ ወደቁ። ስዕሊቱም እስከዛሬ በዚያች ሀገር ትኖራለች። ለእግዚአብሔር ምስጋና ይሁን፣ እኛንም በእናቱ በእመቤታችን በቅድስት ድንግል ማርያም ጸሎት ይማረን፣ በረከቷ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለስዕልኪ እንተ ሰአላ በእዱ ሉቃስ ጠቢብ ወንጌላውያን አሐዱ አመ ተቀብኡ ማርያም እምኀፈ ስእልኪ ቅብአናርዱ በሕማም እኩይ ለደወይ ወውህዱ እጹራነ ዓለም ጥዩ ወጥቀ ፈድፈዱ። በዚች ቀን ከከሃዲ ሆሎፎርኒስ እጅ በጥበቧ እስራኤልን ያዳነችው ጥበበኛ የከበረች ዮዲት አረፈች። እርሷም የእግዚአብሔር ራእይ ራሱን እስከቆረጠች ድረስ በልቧ ተራቀቀች፣ ወገኖቿንም አዳነች። በረከቷ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮዲት ቅድመ ፈጣሪ እግዚአ ሶበ ጸሎታ ተሰምዐ በእዴሃ ድኩም ሶበ ሆሎፎርኒስ ተሞአ እምታብሎታ ለሜዶን አሃዞሙ ምምአ ወፋርስኒ ደንገጹ እምጽንአ። በዚች ቀን አምላክን የወለደች የድንግል እመቤታችን ማርያም የተወለደችበት ነው የሚሉ አሉ። ይህም የአስቄጥስ ገዳም የከበረ አባ መቃርስ በጻፈው መጽሐፈ ግጻዌ ተጽፏል። እንዲሁም ደግሞ በላይ ላይ ግብጽ የሚገኝ መጽሐፈ ግጻዌ የከበረች የድንግል እመቤታችን የከበረች ሐና በታኅሳስ ወር በ17 እንደጸነሰቻት መስከረም 10 ቀን እንደወለደቻት ተጽፏል። የልደቷ መታሰቢያ ግን ግንቦት ወር በአንድ ቀን አምልተን አስፍተን እነሆ ጽፈናል። የእመቤታችን ልደቷ መታሰቢያ በሁለቱ ቀኖች ልናከብር ይገባል። እርሷ ስለኛ ትማልዳለችና በጸሎቷ የሚገኝ በረከት ከሁላችን ከቤተሰቦቿ ወንዶቹም ሴቶችም ባሮቿ ጋር ይኑር ለዘላለሙ አሜን። ሰላም ለልደትኪ ዕለተ መድኃኒት ወተስፋ በዛቲ ዕለት መቃርዮስ ከመ ጸሐፋ ማርያም ንግሥት ወላዲተ ክርስቶስ አልፋ በገጸ ስእልኪ ቅብአኒ ሀፋ ወለገቦኪ ጸልልኒ ክንፋ። በዚች ቀን የከበረች መጥሮንያ በሰማዕትነት አረፈች። ይህችም የከበረች መጥሮንያ ለአንዲት አይሁዳዊት ሴት አገልጋዩዋ ናት። ይህችም አይሁዳዊት እመቤቷ ከክርስትናዋ አፋልሳ ትክክለኛ ወደ ሃይማኖቷ ልታስገባት ትሻ ነበር። ስለዚህም ታጎሳቁላታለች፣ በላይዋም የአገልግሎት ስራን ታከብድባታለች። ከዚህ በኋላ በአንዲት ቀን አይሁዳዊት እመቤቷን ተከትላ ወደ አይሁድ ምኩራብ ሄደች። ተመልሳም ወደ ከበረች ቤተ ክርስቲያን ገብታ ጸለየች። ወደ ቤት በገቡም ጊዜ ወዴት ሄደሽ ነበር? ወደ እኛ ምኩራብ ለምን አልገባሽም? ብላ ጠየቀቻት። ቅድስት መጥሮንያም በእናንተ ምኩራብ እግዚአብሔር ርቋል እኮን እንዴት ወደ እርሱ እገባለሁ? በውስጧ ልገባባት የሚገባኝ ቦታዬ ግን ክብር ይግባውና ጌታችን ኢየሱስ ክርስቶስ በከበረ ደሙ ፈሳሽነት የዋጃት ይህች ቤተ ክርስቲያን ናት ብላ መለሰችላት። እመቤቷም ይህን ነገር በሰማች ጊዜ ተቆጣቻት። እጅግም ደብድባ በጨለማ ቤት ውስጥ አሰረቻት። ያለ መብልና መጠጥም 4 ቀን ኖረች። ከዚህ በኋላ በእስር ቤት ወጥታ በጅራፍ ታላቅ ግርፋትን ገርፋ ሁለተኛ ወደ እስር ቤት መልሳ አሰረቻት። በዚያም አረፈች። እመቤቷም በድኗን አንስታ በቤት ደርብ ላይ አውጥታ በውጭ ወደ ታች ጣለቻት። ወድቃ ያዩዋት ሰዎች በገዛ ፈቃዷ እንደወደቀች አድርገው እንዲናገሩ ብላ ነው። ስለመገደሏ ዳኞች እንዳይመረምሯት ፈርታለችና። ከዚህም ጊዜ በዚያች በአይሁዳዊት ሴት ላይ የእግዚአብሔር ቁጣ ወረደ። በደርቡ ላይ ስትወርድም በድንገት ወድቃ ሞተች፣ ወደ ዘላለማዊ እሳት ሄደች። ይህች የከበረች መጥሮንያ ግን የሰማዕትነት አክሊልን ተቀብላ ወደ ዘላለም ሕይወት ሄደች። ለእግዚአብሔር ምስጋና ይሁን፣ በረከቷም በእኛ ላይ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለመጥሮንያ ዘእደ እግዚአብሔር ትውክልታ ወጸንዐት በሃይማኖታ ሥርዓተ ክርስትና እምትኅድግ ለቤተ ጽልመት በውሳጢታ ኀበ ሞቅሐታ አይሁዳዊት እግዝእታ ባሕቲታ ተረክበት መዊታ። በዚች ቀን ደግሞ የቅድስት አትናስያና የሦስት ልጆቿ መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአትናስያ ለእግዚአብሔር አመቱ ምስለ ውሉዳ ሠለስቱ በዕለተ ተዝካራ ዘዮም እስመ ንፈቅድ ወንፈቱ ከመ ተሀበነ በረከተ ጥባ ክልኤቱ ወውስተ ማኅበርነ እምሰማይ ትሕቱ። ሰላም እብል ዕፀ አድኅኖ መስቀለ በዛቲ ዕለት በኢትዮጵያ ዘተተክለ ዳዊት ወሕዝቡ እንዘ ይሬእዩ መድበለ ሶበ ረከብዎ ከመ ልቦሙ ሰአለ በቃለ አሚን ደምፁ ወገብሩ በዓለ። መስከረም 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ እግዝእትነ ቅድስት ድንግል ማርያም ድንግል ወላዲተ አምላክ፣ በዓለ ስዕለ አድኅኖ፣ ዕፀ መስቀል፣ ተቀጽለ ጽጌ፣ ቅዱስ ሉቃስ ወንጌላዊ፣ ቅድስት ማርታ ዘጼዴንያ፣ ቅድስት ዮዲት ጥበበኛዋ፣ ንግሥተ ሳባ ማክዳ አዜብ፣ ቅድስት መጥሮንያ ሰማዕት፣ አፄ ዳዊት ንጉሥ፣ ቅድስት አትናስያ እና ሶስት ልጆቿ። ወርኃዊ በዓላት፦ ቅዱስ ናትናኤል ሐዋርያ፣ ቅዱስ ኒቆላዎስ ዘሀገረ ሜራ፣ አቡነ መልክዓ ክርስቶስ፣ ቅዱስ ያዕቆብ ሐዋርያ ወልደ እልፍዮስ፣ ቅድስት እሌኒ ንግሥት፣ ታላቁ ቅዱስ ቆስጠንጢኖስ። የማታስተውሉ የገላትያ ሰዎች በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእናንተ እንዳታዘዙ አዚም ያደረገባችሁ ማን ነው? የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 3 ከቁጥር 1 እስከ ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን መላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ንዑስ ወልሂቅ እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ በብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉ አእላፍ መላእክትን እያሳሰብክ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠውን በደለኛን ሁሉ በምታስምር በእናቱ በድንግል ማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ድንግል ማርያም ሰላሜ ነሽ፣ እኔ አልርቅም ከመቅደስሽ፣ አይበረታም መከራው።